ክፍል 8። በስነ ምግባር የተዋበችዋ ሰለፍይ እንስት ማነች? የቷ ነች? አይነል ሐያኡኪ ያ አመተላህ። አንቺ ሰለፍይዋ የአላህ ባሪያ ሆይ ሐያእሽ የት ሄደ? አተበሩጁ ፈሳዱን ከቢር፣ መገላለጥ ትልቁ ጥፋት። ቢስሚላህ الرحمن الرحيم. الحمد لله الذي من علينا بالنبي الكريم وهدانا به إلى الصراط المستقيم واستنقذنا به من الضلال والعذاب الأليم. وأشهد أن لا إله إلا الله وحده لا شريك له، له الملك العظيم. وأشهد أن محمدا عبده ورسوله الذي قال الله فيه: لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم. اللهم صل وسلم على محمد وعلى آله وأصحابه ومن تبعهم في إحسان إلى يوم الدين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ በዛሬው ፕሮግራማችን ቀደም ብዬ እንግዲህ በመግቢያ ርዕስነት እንደጠቀስኩት ዛሬም ትልቁ ችግራችን ላይ ነን። እጅግ አንገብጋቢው ችግራችን ላይ ነን። በጣም የሚያሳዝነው ትልቁ ክፍተታችን ላይ ነን ዛሬም። አይነ ልሐያኡኪ ያ አመተላህ፣ አይነ ልሐያኡኪ ያ ሰለፊያ። አንቺ ሰለፊይ እህቴ ሆይ ሐያእሽ የት ሄደ? በተበሩጅ ጎድፈናል እያልን ነው። በተበሩጅ ቆሽሸናል። ሐቂቃ እስልምና የሰጠን ደረጃ አለ፣ ትልቅ ክብር። ሴት ልጅ ሁሉ ነገሯ ተጠብቆ ተከብራ በሐላል ይሄንን ኡማ እምንታበዛበት እምንትተካበት ለእስልምና ግንብና አጥር የሆነ ትውልድ እንድታፈሪ፣ አላህን እንድትገዢ፣ በባልሽ እንድትደምቂ፣ በባልሽ እንድትሰተሪ እስልምና ክብር ሰጥቶሻል። እኛ ግን ምን እያደረግን ነው? እኛ ግን ተገላልጠን እየወጣን ነው። አልፈልግም፣ እምቢ፣ የእስልምና ክብር ባፍንጫዬ ይውጣ እያልን አደባባይ ላይ እየወጣን ነው። ተበሩጅን እንግዲህ እያየነው ነው። በጣም አስከፊ ነው። ሐቂቃ በጣም አስከፊ ነው። ነቢዩ ዓለይሂ ሰላቱ ወሰላም በባለፈው ትምህርታችን ላይ እንዳየነው ሙባያዓ ከሴት ሶሐቢያቶች ጋር ሰልመው ከሚመጡ ሴቶች ጋር ሙባያዓ ቃል ኪዳን ሲጋቡ ወላ ተበረጂ ተበሩጀ ልጃሂልየት ልኡላ ብለው ነው አደራ ያሏት ኡመይማን። የኡመይማ አደራ እኛን አይመለከተንም እህቶቼ? ይመለከተናል፣ ይመለከተናል። ቁርአኑ ላይ ወላ የድሪብነ ቢአርጁሊሂን ያለው መልእክት አንቺን አይመለከትም እህቴ? ይመለከትሻል፣ ይመለከትሻል እህቴ። ስለዚህ እባካችሁ ያለንበትን ሐል ቆም ብለን፣ ሙስሊም ብልጥ ነው፣ ጊዜ አያባክንም። በእርግጠኝነት በጣም የሚያሳዝን ነገር፣ በጣም የሚያሳዝነው ነገር ባለን ሐል ላይ ማለት ነው፣ ባሁን ባለን ተጨባጭ በጣም የሚያሳዝነው ነገር ወደ ለውጥ አለመግባታችን ነው። እየተመከርን እየተገሰጽን፣ ሰው እኮ አይደለም የሚመክረን፣ ቁርአን ሐዲሱ ነው። አላህና ነብዩ ዓለይሂ ሰላቱ ወሰላም ናቸው እየመከሩን ያለው። ግን በጣም በሚገርም ሁኔታ ጥቂት ሰው ነው እየተለወጠ ያለው። ለምን? አንቺን አይመለከትም እህቴ። ዛሬ ነገ የምንትየዋ እህቴ። እንዴት ሰው የሰው ልጅ ከሐራም ለመውጣት ቀጠሮ ይይዛል? አላህ በጣም ነው የሚያሳዝነው ሐቂቃ። ስለዚህ በጣም የሚያሳዝነው ነገር ዛሬም አልተለወጥሽም። በቀኝ ትሰሚያለሽ፣ በግራ ታፈሸዋለሽ። አለቀ። የአንቺ ሐል እንደዚህ ነው እህቴ።
ሀያእሽ ጎድፏል፣ ተበላሽቷል። ካፊር ጋር እኮ እስካሁን ድረስ ተለጥፈሽ ያለሽ እህት አለሽ እኮ። ካፊር ጋር፣ ከአላህ ጠላት ጋር፣ ከዚህ ዲን ቀንደኛ ጠላቶች ብሎ አላህ ከነገረን ሰዎች ጋር እንዲያውም አይወዷችሁም ብሎ ነግሮናል አላህ። እንኳን ከነዚህ ሰዎች ጋር የሐራም ግንኙነት የፍቅር ግንኙነት መጀመር ቀርቶ ማለት ነው። ዛሬም እኮ እዛው እየተጨማለቅሽ ነው። ዛሬም እኮ በሐራም እየተጀናጀን ነው እኮ። በጣም በሚገርም ሁኔታ ልክ የእልህ ስራ ነው የሚመስለው። በቲክቶኩ፣ በዩቱቡ፣ በፌስቡኩ፣ በማህበራዊ ሚዲያው ነግዳለሁ እሸጣለሁ እያለ ይሄ ሴቱ group የሚከፍት አለ። በገበያው በምኑ በምኑ ሰበብ ማለት ነው። የጅንጀና group። ሰው እንዴት አይመከርም? ለምን አላህን አትፈሩም? ተበሩጅ በልቶናል ብዙዎቻችንም ማለት ነው። በዚያው ልክ ተኩላው ሁሉ ያው ዳር ቆሞ አንቺን ለመብላት አሰፍስፎ ነው እየጠበቀሻለሁ። አሰፍስፎ ተኩላው አንቺን አይተውሽም። ስትገላለጪ ራስሽን በገዛ ፈቃድሽ ለገበያ አቅርበሻል። ልብ በይ። ስትገላለጪ ይሄው የኔ ሰውነት የሚያማልል ሰውነት አለኝ እያልሽ እኮ ነው ለገበያ አቀረብሽው። ፈተና ላይ አደባባይ ላይ ወጣ። ስለዚህ የሐያእን ቀይ መስመር አልፈሻል እህቴ። በጣም በሚያሳዝን መልኩ የሐያእን ቀይ መስመር ነው ያለፍሽው። አላሁ አክበር፣ አላሁ አክበር። ስለዚህ በተለይ በተለይ የተሸፈናችሁ ሰለፊይ እህቴ ሆይ አላህን ፍሩ፣ አላህን ፍሩ። ቆሻሻው ሁሉ እናንተን ነው የሚመኘው። በሚገርም ሁኔታ ሶላት የማይሰግደው፣ የሚያጨሰው፣ የሚቅመው፣ ሙሽሪኩ፣ ቢድዓ ላይ የሚጨማለቀው የተሸፈነች ሴት ነው ማግባት የሚፈልገው። በቃ የተሸፈነን መግለጥ ይፈልጋል። ካፊሩም ከተገለጠች ሴት ይልቅ የተሸፈነችውን ሴት ነው በቃ በፍቅር በዛ በዝ ብሎ ወጥመድ አስገብቶ እሷን አስገልጦ ሱሪ ማስለበስ የሚፈልገው፣ ፀጉሯን ገልጣ እንድትሄድ የሚፈልገው። በጣም ከባድ ነው። ይሄ ደግሞ የሰው ልጅ በባህሪው ጦቢዓው ሆኖ ማለት ነው። ይሄ ፊጥሪ የውስጡ ጦቢዓው ሆኖ የሰው ልጅ የተሸፈነን ነገር ምንነት ማወቅ ይፈልጋል። አስተውላችሁ ከሆነ ወደ ቤታችን በፌስታል የሆነ ነገር ተሸፍኖ ተጠቅሎ ቤት ስንገባ ህፃናቶች እንኳን ይጓጓሉ። ምንድነው ሌዮ አባቴ ምን አመጣክልኝ፣ እናቴ ምን ገዛሽልኝ ነው የሚሉት። የተሸፈነውን ነገር የተሸፈነ ነገር መግለጥ፣ በተሸፈነ ነገር ላይ ፍላጎት ማሳደር የሰው ልጅ ተፈጥሯዊ ባህሪ ነው። በዚያ የተሸፈነ ነገር ላይ ደግሞ እኛ በጣም ሳቢና ማራኪ ውበት እንዲኖረው በዛ እንግዲህ አንቺ ኒቃብ ሂጃብ ለብሰሻል። በጣም ዲዛይን ስታወጭለት በጥብቅብቅ አድርጎ ከሩቅ እንዲጣራ ስታደርጊው ደግሞ የበለጠ ፈተናው ይጨምራል ማለት ነው። ስለዚህ እባካችሁ እባካችሁ ካፊሩ ከተገለጠች ሴት ይልቅ የተሸፈነችን ሴት ነው በዝሙት ለማርከስ ቀዳሚ ዓላማቸው። እባካችሁ ንቁ። ወላሂ በዚህ እንዝላልነት በዚህ ግድ የለሽነት ወላሂ የትም የትም መድረስ አይቻልም። በዛሬው ፕሮግራሜ ኢንሻአላህ አጠር አጠር አድርጌ ፈሚን ሱወሪ ተበሩጅ ልሙንተሽራ እንግዲህ የተስፋፋው የተለመደ በቃ ተለመደ እኮ ይሄ ተበሩጅ የምንለው መገላለጡ መጃጃሉ በጣም እንትን ብሏል፣ ተለመደ፣ በቃ በጣም ተስፋፍቷል በማህበረሰባችን። ሙስሊሙም በቃ አንድ የባህል አካሉ የአኗኗር ዘይቤው አድርጎ ትቶታል። እስልምናው ደግሞ እየተቃረነው ነው። አያዋጣችሁም ተው እያለን ነው። የመጀመሪያው ፈሚን ሱወሪ ተበሩጅ ልሙንተሽረቲ ተዓሪ ልመርአቲ ቢኢዝሃሪ ሸይአን ሚን ጀሰዲሃ ወቀድ አኽበረና ነቢዩና ሰለላሁ ዐለይሂ ወሰለም عن ظهور تلك النساء في آخر الزمان بقوله: ونساء كاسيات عاريات مائلات مميلات رؤوسهن كأمثال أسنمة البخت المائلة، رواه مسلم. الله أكبر። የመጀመሪያው እንግዲህ ምንድን ነው? تعري المرأة بإظهار شيئا من جسدها፣ የሴት ልጅ መገላለጥ ነው እንዳለ ሆኖ تعري ማለት መራቆት፣ المرأة بإظهار شيئا من جسدها ከሰውነቷ ሁሉ ነገሯ እንዲታይ ይፋ መሆኗ ይሄ የታየ ነው። ልጆቻችሁን ኮትኩታችሁ አሳድጉ። እርቃንነትን ከህፃንነታቸው ነው የምንሰጣቸው። እያደገ ሲሄድ ሱሪ መልበስ፣ ጸጉርን መግለጥ ከልጅነት ጀምሮ መኮትኮት አለብን። ይሄ በጣም በጣም የመጀመሪያውና እንደ ማህበረሰባችን የተዘነጋ በሙስሊሙ ቤት በቃ ነግሶ ያለ የተበሩጅ አይነት ነው ይሄ መገላለጥ። ስለዚህ ሴት ልጅ መገላለጥ የለባትም። ሀያዋን ከገፈፏት፣ ሀያ ካሳጧት ትልልቅ ፈሳዶችና ትልልቅ መከራዎች ውስጥ ይሄ የተበሩጅ አይነት መጥቀስ ይቻላል። ብዙ ጊዜ ስለጠቀስኩት ብዙ አልቆይም። ሌላው ሁለተኛው ومن صور التبرج إظهار المرأة شيئا من زينتها مثل ملابسها التي تحت عباءتها أو حليها ونحو ذلك، قال الله تعالى: ولا يبدين زينتهن እያለ ነው አላህ። ውበታችሁን ግልጽ አታድርጉ አለ አላህ። እኛ ግን እንዴት ነን? በቃ ውበትሽን እኮ ለማጉላት እማንትጥሪው ጉድ የለም። እማንትጥሪው በቃ ከዛ ከሂጃብ ውስጥ በሆነ ነገርሽ ውበትሽ እንዲታይልሽ ትፈልጊያለሽ። በሆነሽ ነገር በቃ ከሴቶች በተለይ ከጓደኞችሽ ለየት ብለሽ እንድትታይ የምትፈልጊባት የራስሽ የሆነ ስውር አካሄዳለሽ። ሰርግ ቤት ስንሄድ እንዴት ነን? ሞት ቤት ስንሄድ እንዴት ነን? ለዚያራ ጓደኞቻችን ቤት ስንሄድ እንዴት ነው? ገበያ ላይ ስንሄድ እንዴት ነው? ውበታችንን ማውጣት ነው የምንፈልገው። ወላሂ ተሳስተሻል እህቴ። እንዲህ የምንታደርጊ ከሆነ ሐያ የለሽም። ውበትሽ ያንቺ ለባልሽ ነው። ሂጃብ ላይ በዋናነት ስምንቱ ሸርጦች እንዳሉ ሆነው ሌላው ትልቁ አስፈላጊ ነገር ምንድነው? ንጽህና ካለው ይበቃሻል። በቃ ንጹህ ከሆንሽ ሽቶ አያስፈልግም፣ ወርቅ አያስፈልግም፣ ሌላ ጌጣጌጥ አያስፈልግም። ሰፋ ብሎ ምን ችግር አለው? በቃ ያንቺ ዳሌ፣ ያንቺ አጠቃላይ ሰውነት፣ ጡትሽ፣ ምንሽ ስለተወጣጠረ የዓለም ማህበረሰብ እንዴት አይነት ቆንጆ ናት ቢል ምንም አያመጣም። ዞሮ ዞሮ አንቺ የባልሽ ነሽ፣ አለቀ። እስኪ ለባልሽ ተበጃጂ፣ ለባልሽ ተቆነጃጅለት። በጣም ተቃራኒ እኮ ነው የሚገርመው ነገር። እኛ ምንድነው እያደረግን ያለ ነው? እኛ ሴቶች እህቶቻችን ምንድነው እያደረጋቸው ያለው? እባልሽ ፊት አሮጊት መስለሽ ነው የምትቀርቢው። አሮጊት በቃ እሱ እንዳይሳብ ባንቺ ፍቅር እንዳይታወድ ነው የምትፈልጊው። ለሌላው ለውጩ ማህበረሰብ፣ ለዚህ ለተኩላው፣ ለሸይጣኑ፣ ለአደባባዩ ግን ያለ የሌለ ውበትሽን ለማውጣት የሌለሽን ራሱ የሌለሽን ዱቄት በመቀባት በቀለም ራስሽን በማዥጎርጎር ሌላ ሰው ሆነሽ ነው መውጣት የምትፈልጊው። ለባልሽ ግን የለም። ይህ ትልቁ አደጋ ነው። ይሄ ራሱ ሐያ የለም ነው። ሐያ የለም ከተባለ ደግሞ ያው ኢማን የለም ተብሏል። አልሐያኡ ሚነል ኢማን። ይህቺ በጣም ትልቅ ማስመሪያ ነች። አልሐያኡ ሚነል ኢማን። ስለዚህ ለውድ ባለቤቶቻችሁ፣ ለትዳር አጋሮቻችሁ፣ ለባሎቻችሁ ተቆነጃጁላቸው። ብቸኛዎቹ የእናንተ ቁንጅና ባለቤቶች ባለሐቆች እነሱ ናቸው። ከዚያ ውጭ የማይመለከትሽ ቦታ በተለይ በተለይ በጣም ሸይጣን የሚበዛበት ይሄ ገበያና ሰርግ ቦታ ላይ አላህን ፍሩ። ሌላው በሶስተኛነት ومن صور التبرج تمايل المرأة وتكسرها في مشيتها أمام الرجال أو تحرك أرجلها ليسمعوا صوت حليها، قال سبحانه: ولا يضربن بأرجلهن ليعلم ما يخفين من زينتهن።
ይሄ ቀጭቋ ይቅር፣ ቀጭቋ ብዙ ሰው አጥፍቷል። ብዙ ሰው በዝሙት ተበላሽቶበታል። ይሄ መውረግረግ ይቅር፣ ባካሄድ በተለይ ያው ሸይጣንም አለ እዛ ላይ የሚሰጠው ስዕል አለ፣ የሚሰጠው አስቀያሚ ውበት አለ ሴቶች አካሄድ ላይ በተለይ ዳሌ አካባቢ ላይ። በእርግጠኝነት የሂጃብ መስፈርት ተግባራዊ ከሆነ ይሄ በሽታ ይፈወሳል። ሰፋ ያለ ሂጃብ ከተለበሰ እንደፈለግሽ ብትደለቂ የሚያይሽ የለም። አልሐምዱሊላህ ባልቴት መስለሽ ብትሄጂ፣ ሐቅሽን ብትጠብቂ፣ ሐያ ቢኖርሽ ምላሽ በዚህ ያገኝ ነበረ። ግን ተንኮለኛ ሆናችሁ ብዙዎቻችሁ። ተንኮሉ ደግሞ ሐቂቃ ከባድ ተንኮል ነው፣ ኡማ የሚያጠፋ ለብዙ ሰዎች ፈተና የሚሆን። ይሄ ራሱ ተበሩጅ ነው፣ ተበሩጅ ነው። በአካሄድ ላይ ስነ ስርዓት መደረግ አለበት። ስነ ስርዓት በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበሩ ሴት ሰሐቢያቶች ሰለፎቻችን ወንድ ባለበት እንኳ ሲሄዱ እንደው በአጥር ተለጥፈው ነበር ዳርዳሩን የሚሄዱት። ዛሬ እኮ አንቺ እየገፈተርሽ እየተጋፋሽ በዳሌሽ ሰው እየመታሽ ነው የምትሄጂው። አላህን አትፈሪም እህቴ? أين الحياؤك يا أمة الله? የት ሄደ ሐያእሽ እህቴ? ባካሄድሽ ብዙ ትርጉም ነው ማስተላለፍ የምትፈልጊው። አፍሽ ባይናገርም አካሄድሽ ብዙ ጥሪ አቅርቦ ብዙ ነገር መልእክት አስተላልፎ ነው የሚሄደው። አላህን ፍሪ፣ አላህን ፍሪ። ሌላው ومن التبرج አራተኛው ማለት ነው። አራተኛው የተበሩጅ በጣም የተስፋፋ የተበሩጅ አይነት أن يخاطب الرجل بلونة أو تكسر وتلحين وترقيق። الله أكبر። በጣም እጅግ ፈታኝ በሆነ አነጋገር በሆነ ቅላጼ መናገር፣ ድምፅን በጣም ማለስለስ፣ እጅግ ፈታኝ በሆነ ሁኔታ ወንዶችን አጅነቢዮችን ማናገር። ድምፅ በራሱ ትልቅ ፈተና ነው። የሴት ልጅ ድምፅ በጣም ፈታኝ ነው። የሌለን ማቆላመጥ አምጥተሽ ነው መናገር የምትፈልጊው። ይሄ እስልምናው አያውቀውም። ይሄ ተግባር ይሄ አነጋገር ከሐያ በተቃራኒ የሆነ ነው ሐቂቃ ማለት ነው። ቁርአኑም አስጠንቅቆሻል እህቴ። ፈላ ተኽደዕነ ቢልቀውል ፈየጥመዐ አለዚ ፊ ቀልቢሂ መረድ፣ ሱረቱል አሕዛብ አንቀጽ 32 ላይ ጉዳችሁን ነው አላህ እኮ የዘረገፈው። እኔ ሰለፍይ ነኝ እያልሽ ከኔ በላይ ለዲኑ ማንም የለ እያልሽ እጅግ ፈታኝ በሆነ አነጋገር ነው ሰዎችን የምንታወሪው። አታለስልሱ፣ ተርቂቅ አታድርጉ ይላል አላህ በቁርአኑ። ቢልቀውል ለምን ፈየጥመዐ አለዚ ፊ ቀልቢሂ መረድ፣ ያ ልቡ ላይ በሽታ ያለበት ሰው ፍላጎት ያሳድራል። አንቺ ቀልቡን ታበላሸዋለሽ። መጀመሪያም በሽተኛ ነበረ፣ ሌላ በሽታ ትጨምሪበታለሽ። ሱብሃንአላህ። እህቶቼ አውቃችሁታል እናንተን ወላሂ እወቁ። እናንተ ማለት ትልቅ ፈተና ናችሁ። ነቢዩ ዓለይሂ ሰላቱ ወሰላምም ነግረውናል። ከኔ በኋላ ለወንድ ልጅ እጅግ ከባድ ፈተና ትቼ አልሄድኩም ሴትን ቢሆን እንጂ ብለዋል። ይህ ሁሉ ነገርሽ ፈተና ነው፣ እያየነው ነው። አካሄድሽ ፈተና ነው፣ አለባበስሽ ፈተና ነው፣ አነጋገርሽ ፈተና ነው፣ ውበትሽ፣ እያንዳንዱ የሰውነት ክፍልሽ ስሜት ነው፣ ፈተና ነው። ነገር ግን እስልምና ትልቅ መፍትሄ አበጀለት። በሐያ ተዋቢ፣ በሐያ ተቆነጃጂ፣ የሐያ ንግስት ሁኚ፣ ሂጃብሽን በትክክል ልበሺ። ያ ከሆነ አንቺም ነጻ ትሆኛለሽ፣ ሌላውም በአንቺ ምክንያት ፈተና ላይ የሚወድቀው ይድናል። አላሁ አክበር። ሌላው አምስተኛ ومن ذلك الاختلاط بالرجال والحديث معهم وممازحتهم وملامستهم ومصافحتهم. قال الله تعالى وإذا سألتموهن متاعا فاسألوهن من وراء حجاب ذلكم أطهر لقلوبكم وقلوبهن። ሱረቱል አሕዛብ አንቀጽ 53 ላይ አላህ ምን አለ? የሆነ ዕቃን ስትጠይቋቸው ከግርዶ ከሒጃብ ኋላ ሁናችሁ ጠይቁ አለ። ኡመሃቱል ሙእሚኖችን ሲያዝ ይሄ መልእክት አንቺን አይመለከትም እንዴ? እህቴ እኔ ሰለፍይ ነኝ ካልሽ ይመለከትሻል። እኛ ግን እንዴት ነን? اختلاط ትልቅ በሽታ፣ ከወንድ ጋር መቀላቀል፣ ከወንድ ጋር መጨባበጥ፣ ማውራት፣ ማስካካት። አላህ አላህ አላህ! አንቺ ሰለፍይ ነሽ እንዴ? እኔ አንዳንድ እህቶች በጣም ነው የሚገርሙኝ። ስለተሸፈኑ ብቻ ወንድ ጋር እንደፈለጉ ማሽካካት፣ እንደፈለጉ መላፋት፣ እንደፈለጉ ተቃቅፎ ፎቶ መነሳት፣ በየፕሮግራሙ አብሮ መዳራት ስለተሸፈነች ብቻ ማለት ነው። Never። ተሸፋኝ ማን ነው እንደፈለገች እንድትሆን የተፈቀደላት? Never፣ አልተፈቀደልሽም እኮ። ተሸፍኛለሁና ችግር የለውም አይሰራም። መሸፈኑ እኮ አንቺን ለመጠበቅ ነው። አልጠበቀሽም እኮ። ተሸፍኛለሁ ብለሽ እንዳትሸወጂ፣ ተሸፍኛለሁ ብለሽ የተሸፈነ ሰው አደብ አለው፣ ስነ ስርዓት አለው፣ ምላሱ የተሰበሰበ ነው። አጅነብይ ጋር በምንም ተአምር ግንኙነት አይኖረውም። እኛ ግን ሱብሓነላህ፣ አላህ ይዘንልን ሐቂቃ። ስለዚህ አላህ ምን አለ? ዕቃን ፈልጋችሁ ስትጠይቋቸው ከግርዶ ጀርባ ሁናችሁ ጠይቁ። ዝም ብሎ እንደፈለክ እየተጋፋ አትቀላቀል እያለ ነው አላህ። ለምን? ዛሊከ አጥሃሩ ሊቁሉቢኩም ወቁሉቢሂን። ይሄ ለልቦቻችሁ መልካም ነው። ለልቦቻችሁ ጽዳት፣ ለልቦቻችሁ ጠሃራ መሆን ይሄ ትልቅ ዋጋ አለው እያለን ነው። አዎ እኛ እንዴት ነን? እንዴት ነን እኛ? ወላሂ በየቦታው እየተጃጃልን ነው። አጅነብይ ጋር በከፋ መልኩ ደግሞ ይሄ ዘመዴ ነው፣ ያክስቴ ልጅ ነው። Never አልተባለም። ማንም አልፈቀደልሽም። ማንም አልፈቀደም። ያክስት ልጅ ያጎት ልጅ አጅነብይ እኮ ነው። ክርስቲያን በጣም አብሮ አደጎቻችን ናቸው እያልን በጣም እንጃጃል ሰዎች አለን። አላህን ፍሩ። ያክስት ልጅ ያጎት ልጅ አንቺን ማግባት ይችላል እኮ፣ አጅነብይ እኮ ነው ላንቺ። እኔ አምነዋለሁ እሱ ጋር ምናምን አይሰራም። ከባል ዘመዶች ጋር በጣም اختلاط ያለን ሰዎች አለን፣ በጣም ቅርርብ ያለን። ማን ፈቀደልሽ? ሐራም እኮ ነው። ረሶ ወንድሜ ነው አልጠረጥረውም። ይሄ አይሰራም። እስልምና ውስጥ ዋጋ የለውም። ሁሉም ነገር እስልምና ላይ መስመር አለው። ቀይ መስመርሽን ማለፍ የለብሽም ማለት ነው። ይሄ እንደ ቀላል የሚታይ ነገር ስላልሆነ ማለት ነው። ስለዚህ አሁን ላይ ያለውን ነገር ስናየው በጣም ነው የሚያሳዝነው። ፈከይፈ ሓሉ መን ዱነሁም ኢማነን ወተቅዋ። እንዴት ነው አሁን ሰዓት ላይ እንግዲህ ሴት ሰሐቢያዎችን ነው አላህ ወኢዛ ሰአልቱሙሁነ ብሎ ለኡመሃቱል ሙእሚኒን የወረደ ነው። ዛሬ እንዴት ነው እኛ ኢማናችን ተቅዋችን ከነሱ አንጻር ሲታይ የለንበትም። እንዴት ነን እኛ? ለኛ ይሰራል ይሄ ትልቅ መልእክት ማለት ነው። ከዚህ ጋር ተያይዞ ነብዩ ዓለይሂ ሰላቱ ወሰላም በሐዲስ ምን አሉ? ኢነል መርአ ዐውራ አሉ። ሴት ዐውረት ነች፣ ሐፍረተ ገላ ነች ሁሉ ነገሯ። ወኢነሃ ኢዛ ኸረጀት ኢስተሽረፈሃ ሸይጣን፣ ወጣ ስትል ያው ሸይጣን ብቅ ይልላታል አሉ ነብዩ ዓለይሂ ሰላቱ ወሰላም። ሸይጣን ይነዳሻል። በቃ አንቺ እኮ ገበያ አስበሽ ይሆናል የወጣሽው፣ እየነዳ ብቅ ስላለልሽ ፈትኖ የሆነ ሸይጣን ቦታ የሆነ የምትሳሳችበት መንገድ ነው እያዘጋጀልሽ እየመራሽ የሚሄደው ማለት ነው። አላህን እንፍራ እባካችሁ። ሌላው በአምስተኛነት ومن التبرج كثرة خروج المرأة من بيتها لغير حاجة። الله أكبر። በጣም እግረኛ ሴቶች እኮ አላችሁ። በጣም እግረኛ፣ በቃ 10 ጊዜ ነው ከቤት መውጣት መግባት መሄድ መውጣት። ይሄ ከስረቱል ኹሩጅ መውጣት ከቤት ማብዛት፣ ይሄ በራሱ ተበሩጅ ነው። ራሳችንን ለፈተና እያጋለጥን ነው። ለሰዎችም ፈተና እየሆን ነው። ያለምንም ሐጃ ማለት ነው። ሊገይሪ ሐጃ ለሐጃ ከሆነ ችግር የለውም። لغير حاجة ያለምንም ዓላማና ግብ ያለምንም ስራ እንዲሁ ስንዞር እንውላለን። ቤታችን አርፈን የማንቀመጥ ዘዋሪ፣ አንድ ጊዜ አራስ፣ አንድ ጊዜ ሰርግ፣ አንድ ጊዜ ከሌ፣ አንድ ጊዜ በቃ እስልምና የማያውቀው የተበላሸ ማህበረሰብ አካሄድ። በአንድ በኩል ጎናችን ሰለፍይ ነን እንላለን፣ በአንድ በኩል ደግሞ ጣጣችን አያበቃም። የሆነ በቃ ይሄ የተንዛዛ በባህል የምንመራንን ብዙዎቻችን መልሰን እዛው ጭቃ ውስጥ እንገባለን። በተለይ በተለይ ካገባን በኋላ ብዙዎቻችን ሰለፍይ የምንሆነው እስከምናገባ ነው። ካገባን በኋላ ባላችንን ራሱ ተዓብ ነው የምናመጣበት። አዙረን እዛ ጭቃ ውስጥ ነው መልሰን የምንዘፍቀው። እንደገና መልሰን ዙረን ባህላዊ እንሆናለን። እኔ ሰለፍይ ነኝ፣ በሰለፎች መንገድ ነው መኖር የምፈልገው፣ በሁሉ ነገሬ፣ ሐያቴም፣ የአንዳንዱ እንቅስቃሴም፣ ህይወቴም ሁሉ ነገሬ ሰለፎችን ነው ብለን እንጋባለን። ማሻአላህ ጥሩ ነው። የተወሰነ አንድ ልጅ ሲወለድ መጥቶ ባህል ነው የሚዘፍቀን፣ ባህላዊ እንሆናለን። አለቃ በቃ። ከዛ በኋላ እንግዲህ እከሌ ሀገር ሚስት እንትናለች፣ እከሌ ሀገር ያኪስቴ እንትናለች፣ እከሌ ሀገር እሄዳለሁ፣ የከሌ ሰርግ፣ የከሌ ሞት፣ የከሌ አለቃ በቃ። ባህላዊ ባለባበስን ትጀምሪያለሽ። እነ ከሌ ይሄ ተደርጎላቸው፣ የእነ ከሌ ልብስ እንዲህ አይነት ነው። አላሁ አክበር። በጣም በጣም በሚያሳዝን መልኩ እንደ አይን ብሌን የምንሳሳላቸው ሰለፍያ እንስት እህቶቻችን ዛሬ ላይ የሉም፣ ዋሸዋል፣ ጠፍተዋል፣ ባህላዊ ሆነዋል። እኛ መንሃጃችን ሰለፍያ ነው። የሰለፍያ መንሃጅ ነው። እያንዳንዷ ነገር ቆም ብለሽ ማሰብ። ስለዚህ ተበሩጅ በብዙ ነገራችን ውስጥ እየገባብን ነው እና ከቤት መውጣት መግባት ተበሩጅ የማይመስለን ብዙ እህቶች አለን። ተበሩጅ ነው ያለምንም ሓጃ ዝም ብሎ ዙረት እስልምና አያውቀውም። ተጠንቀቂ። وقرن في بيوتكن ولا تبرجن تبرج الجاهلية الأولى أي الزمن بيوتكن ولا تخرجن لغير حاجة ነው። ኢብነ ከሲር ይሄን የቁርአን አንቀጽ وقرن في بيوتكن የሚለውን ሲተረጉሙ إلزمن بيوتكن እቤታችሁ ተረጋጉ፣ ቤታችሁን ያዙ፣ فلا تخرجن لغير حاجة ብለው ነው። ያለምንም ሓጃ ከቤትሽ አትውጭ። ዘዋሪ ሴት ሐያ የላትም። አላህን ፍሪ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? إن الله قد جعل لكن رخصة أن تخرجن لحوائجكن ብለዋል። ኢብኑ ሒባን በዘገቡት አላህ ለእናንተ ሩኽሷ አድርጓል፣ አሻሽሎላችኋል ለሓጃዎቻችሁ እንድትገቡ። ይሄ እንግዲህ መንጡቁ ነው። መፍሁሙ ምን ሊሆን ነው ማለት ነው? ያለ ሓጃ እንዳትወጡ ነው መልእክቱ። በውስጠ ታዋቂነት እኮ ለሓጃዎቻችሁ እንድትወጡ ተፈቅዷል ከተባለ ያለ ሓጃ መውጣት ምን ሊሆን ነው ማለት ነው? ክልክል ነው እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። አላህን ፍሩ። እንዲሁ በዙረት እግራችሁ የሚቀጥን የባልን እግር ተከትሎ ከቤት በመውጣት ሐያእሽንም ሁሉ ነገርሽንም አበላሽተሽ የምትኖሪ ሴት አለሽ። ለዚያውም ሰለፍይ ነኝ እያልሽ፣ እኔ የሱና ተከታይ ነኝ እያልሽ አላህን ፍሪ። እቤትሽ በአደብ በሐያ ቁጭ በይ ነው ምክሬ። ሌላው ስድስተኛ ومن صور التبرج الخلوة بالرجال። አላሁ አክበር። ወንድ ልጅ ጋር በሚስጥር ለብቻው class ይዘሽ ምን ታወሪያለሽ? አላህን ፍሪ። Class ይዘሽ ማለት የብቻው chat ም ሊኖርሽ ይችላል። ይሄም ኸልዋ ነው። በነገራችን ላይ ብዙዎቻችን ዘንግተነዋል። ወንድን በሚስጥር በስልክ በሐላል ነገር በጥንቃቄ ከተሞላበት ችግር የለውም። በሐላል በተቅዋላህ አላህን በመፍራት ዙሪያ ላይ በመልካም ግንኙነት ለዚያውም በከፍተኛ ጥንቃቄ ውይይት ማድረግ ይቻላል። ከዚያ ውጭ ግን ኸልዋ ምናልባት እኛ በቤት የሆነ class ለብቻው ለይተን ሊሆን ይችላል። ኸልዋ በሞባይል አለ፣ ኸልዋ በስልክ አለ እኮ ለብቻ እኮ በስልክ chat የምንታረጉ ሰዎች አለን እኮ። አላህን ፍሩ። ኸልዋ ይሄ ነው። ኸልዋ ይሄ እኮ ነው። ለብቻው በስልክ በቴሌግራም፣ በፌስቡክ፣ በሜሴንጀር፣ በዋትሳፕ በውስጥ chat የምትዳራረጊ ከሆነ ይሄ ኸልዋ ነው፣ አልተፈቀደልሽም፣ ማንም አያውቅብሽም። ኸልዋ ማለት እኮ ማግለል ነው ትርጉሙ። ማግለል ማለት ለብቻው የሆነ ሚስጥራዊ ግንኙነት ማለት ነው። ይሄ ሐራም ነው። ይሄ ተበሩጅ ነው። ይሄ ሐያእን እንጥፍጥፍ አድርጎ ብጥስጥስ ቀዳዶ መጣል ነው ሐያእን። አላህን ፍሩ፣ አላህን ፍሩ። እኛ እስልምናችን አንዲትም የተዋት ሳያስጠነቅቅ የተዋት ተንኮልና ሸር የለችም። ኸልዋ አለው አለቃ በቃ ኸልዋ። Class ይዘሽ ምን ታወሪያለሽ? የሆነ ቦታ ተቀጣጥራችሁ የሄዳችሁ ሊሆን ይችላል። መናፈሻ ቦታ ላይ ሊሆን ይችላል። ሐራም ነው ይሄ፣ حرام عليك። فإنه يفضي إلى فساد عظيم ወደ ትልቅ ፈሳድ የሚወስድ ነው። وشر مستطير በጣም አደገኛ የተዘረጋ ትልቅ ተንኮል ነው ይሄ። ነቢዩ ዓለይሂ ሰላቱ ወሰላም ألا አሉ፣ አዋጅ ተጠንቀቁ አሉ። لا يخلون رجل بامرأة አሉ። አንድ ወንድ ሴትን ለብቻዋ ነጥሎ አያውራት፣ አብሯት አይቀመጥ አሉ። إلا كان ثالثهما الشيطان ሶስተኛው ሁለቱ አሉ፣ ሶስተኛው ሸይጣን ቢሆን እንጂ ማለት ነው። እኛ ስንት ሰዎች ጋር ነው ኸልዋ የምናደርገው? የባላችን ወንድም ጋር እኮ ዝም ብለን ተቀምጠን ቡና የምንጠጣ ጫት የምንቅም አለን። ወላሂ ሐራም። ነቢዩ ዓለይሂ ሰላቱ ወሰላም ኢያኩም ወድኹል ዐለ ኒሳእ፣ አደራችሁን አደራችሁን ሴቶች ጋር አትግቡ አሉ። ፈቃለ ረጁሉ ሚን አልአንሳር፣ ከአንሷሮች አንድ ሰው ምን አለ? ያ ረሱለላህ አፈራአይተ አልሐምወ፣ ዋርሳ እንዴት ነው አላቸው። የባለው ወንድም አልሐሙ መውት አሉት። እንዴ ዋርሳማ ማለት ያው ሞት ነው፣ ቀሪቡ ዘውጅ ነው። የባል ወንድም ሊሆን ይችላል፣ የወንድሙ ልጅ ሊሆን ይችላል። ዞሮ ይሄ ሞት ነው አሉ፣ አደጋ ነው ማለታቸው ነው። እሱማ ትልቅ ተንኮል ነው። እንዴት ከባልሽ ጋር ከባልሽ ወንድም ጋር ኸልዋ አድርገሽ የምትቀመጫለሽ እኮ ጉዞ ምን ትሄጃለሽ? እሱ ጋር ብቻ የምትማከሪያለሽ፣ ሐታ የሐራም ግንኙነት ያለሽ ሁሉ አለሽ። አላህን ፍሪ። ይሄው ነቢዩ ዓለይሂ ሰላቱ ወሰላም አልሐምው መውት አሉት። ዋርሳማ ትልቅ ሞት ነው፣ ትልቅ ትልቅ ክስረት ነው፣ ትልቅ ሐራም ነው እያሉ ነው። አላህን ፍሩ፣ አላህን ፍሩ። በጣም ትልቅ አደጋ ላይ ነው ያለ ነው ማለት ይቻላል። ሌላው መጨረሻ ላይ ومن صور التبرج أن يكون الحجاب في نفسه زينة يلفت أنظار الرجال كمن تلبس حجابا ملفتا أو أن يكون ضيقا يصيف تفاسم الجسم أو شفافا يظهر لون الجلد أو يرى وجهها من خلاله وما فيه من زينة ككحل عينيها أو صباغ في وجهها ونحو ذلك مما يذهب بمقصد الحجاب الشرعي። ይህም ያው ብዙ ጊዜ አንስቼዋለሁ። ዞሮ ዞሮ ሒጃባችሁ የሸሪዓውን ሸርጥ የጠበቀ ይሁን። ከዚያ ውጭ ግን ሒጃብ ለብሰናል ብለን ራቁት የሆን ሰዎች አለን። ሰውነታችን በሚገባ የሚታይ፣ ሰውነታችን በሚገባ ፈታኝ የሚሆንብን ማለት ነው። ስለዚህ አላህን እንፍራ፣ አላህን እንፍራ ለማለት እወዳለሁ። ተበሩጅ እንዲህ በቀላል ሁኔታ ዝም ብሎ ልብስን ገለጥ ብቻ ማድረግ እንዳይመስለን። ይሄው ብዙ መገለጫዎችን እያቀረብን ነው። ብዙ መገለጫዎችን ስንስቅ እንኳን በጣም ጮኸን የምናስካካ ልክ ይሄ እኮ ሸይጣን እኮ ነው። ሸይጣን የሆነ ባህሪ እኮ ነው። ሴት ልጅ ሁሉ ነገሯ አውረት ነው ተብለሻል። ልክ አለው። ስናወራ በልክ፣ ስንስቅ በልክ፣ ስናለቅስ በልክ። ስናለቅስ እኮ ሰዎችን እየተንሰቀሰቅን የምንፈትናለን እኮ። በድምፅ እኮ ብዙ ሰው ፍቅር ይዘዋል። አላህን ፍሩ፣ አላህን ፍሩ። ኢንሻአላህ የዛሬው ትምህርታችን ይህን ይመስላል። እንግዲህ በስነ ምግባር የተዋበችዋ ሰለፍይ ማነች? ራሳችሁን ፈልጉ። ከነዚህ ችግሮች ራሳችሁን አውጡ። ትልልቅ ችግሮችን እያወራን ነው የምንሄደው። እም ብሎ ሐያ ማለት ይሄ ነው፣ የሐያ ፈዳኢል ይሄ ነው፣ ስነ ምግባር ሁስነል ኹሉቅ ማለት ይሄ ነው፣ እንዲህ እንዲህ ነው ብለን አንጨርስም። ችግራችንን እንወቀው። ችግሩን ያወቀ ማህበረሰብ መፍትሄው ቀላል ይሆንለታልና ነው። ስለዚህ እባካችሁ በጣም ማዝነው ግን አሁንም መፍትሄ ላይ በጣም ደካማ ነው ብዙ ሰው።
መፍትሄ ነው ትልቁ ነገር፣ በተግባር መለወጥ ነው። ይሄ እኮ ትልቅ ትልቅ አጋጣሚ ነው። ገና ወጣቶች ነን፣ ትልቅ እድል አለን። ዛሬ ላይ ስነ ምግባራችንን እናርቀው፣ እናስተካክለው። በተለይ በተለይ ከድብቅ ሐራሞቻችን ከድብቅ ወንጀሎቻችን ራሳችንን እናጽዳ ለማለት እወዳለሁ። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።